ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኤርትራ የኢትዮጵያ አየር መንገድ ከመስከረም 20 ቀን 2017 በኋላ ወደ አስመራ እንዳይበር አገደች። ዛሬ በተለያዩ የማህበራዊ ሚዲያ ገጾች በኤርትራ ሲቪል አቪዬሽን ባለስልጣን የተጻፈና የኢትዮጵያ አየር መንገድ ወደ አስመራ መታገዱን የሚገልጽ በጋዜጣ የወጣ ማሳሰቢያ ምስል ሲዘዋወር ቆይቷል። ቃና ክልከላው መቀመጡን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ያረጋገጠ ሲሆን ደብዳቤ ለኢትዮጵያ አየር መንገድ መላኩንም ተረድቷል። የኢትዮጵያ አየር መንገድ በበኩሉ ማምሻውን ባወጣው መግለጫ ከመስከረም 20 ቀን 2017 በኋላ ወደ አስመራ እንዳይበር መከልከሉን የሚገልጽ ደብዳቤ ከኤርትራ ሲቪል አቪዬሽን ባለስልጣን ከ3 ቀናት በፊት እንደደረሰው፣ ነገር ግን ለክልከላ ውሳኔ ያደረሱ ምክንያቶች እንዳልተጠቀሱለት አስታውቋል። በአሁኑ ወቅት ከኤርትራው ባለስልጣን ማብራሪያ ለማግኘት እየሞከረ መሆኑን አክሎም ማንኛውንም ችግር በሰላማዊ መንገድና በፍጥነት ለመፍታት ቁርጠኛ መሆኑንም ጠቁሟል። የኤርትራ ሲቪል አቪዬሽን ባወጣው ማሳሰቢያ ይዘትም በአየር መንገዱ ስልታዊና በተቀናጀ መንገድ የተጓዦች ሻንጣዎች ላይ ስርቆት መፈጸምና የበረራ ሰዓት መዘግየት እየተፈጸመ እንደሆነ ገልጿል። በተጨማሪም የበረራ ትኬት ዋጋ ላይ ተገቢ ያልሆነ የዋጋ ጭማሪ መደረጉን ያትታል። የኤርትራው ሲቪል አቪዬሽን ባለስልጣን ችግሮቹ እንዲፈቱ ለኢትዮጵያ አየር መንገድ በተደጋጋሚ ጥሪ ቢያደርግም ፍሬ ባለማፍራቱ ወደ ኤርትራ የሚደረጉ በረራዎችን ማገዱን ጨምሮ ገልጿል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ምንጭ ለኢትዮጵያ አየር መንገድ የደረሰው ደብዳቤ ለባለስልጣኑ መድረስ እንደነበረበት ለቃና የገለጹ ሲሆን እገዳ ተጣለ ማለት የአየር ክልሉ ተዘጋ ማለት እንዳልሆነ አጽንኦት ሰጥተው ተናግረዋል። አክለውም የኢትዮጵያ አየር መንገድ በደረሰው ደብዳቤ መሰረት ለኤርትራ ሲቪል አቪዬሽን ባለስልጣን ደብዳቤ እንደሚጻፍና የሚሰጠው ማብራሪያ ከታየ በኋላ መግለጫ እንደሚሰጥ ጠቁመዋል። የኤርትራ ሲቪል አቪዬሽን ባለስልጣን በበኩሉ ወደ አስመራ የሚጓዙ የኢትዮጵያ አየር መንገድ ተጓዦች ቀድሞ የበረራ ማስተካከያ እንዲያደርጉ አሳስቧል። ኤርትራና ኢትዮጵያ ከ5 ዓመታት በፊት በመካከላቸው የነበረውን ውጥረት ለማብረድ ስምምነት ከተፈራረሙ ወዲህ ወደ 20 ዓመታት ገደማ ተዘግተው የቆዩ የአየርና የየብስ ወሰኖች ክፍት መደረጋቸው የሚታወስ ነው። የኢትዮጵያ አየር መንገድም ከሐምሌ 2010 ጀምሮ ወደ አስመራ በረራዎችን መጀመሩ ይታወሳል። በአየር መንገዱ ድረገጽ መመልከት እንደሚቻለው ወደ አስመራ ለሚደረጉ ደርሶ መልስ በረራዎች የሚጠይቃቸው ዋጋዎች ከ28,000 እስከ 32,000 ብር ገደማ የሚጠጉ ናቸው። እስካሁን ባለው መረጃ 230 ሰዎች ሰለባ በሆኑበት የገዜ ጎፋ ወረዳ የመሬት ናዳ አደጋ የደረሰውን ሞትና ጉዳት የሚመጣጠን የሰብአዊ ድጋፍ በአፋጣኝ ሊቀርብ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። በደቡብ ኢትዮጵያ ክልል ጎፋ ዞን በሚገኘው ወረዳ እሁድ ሌሊት የጣለውን ዝናብ ተከትሎ በማግስቱ ረፋድ ላይ የመሬት ናዳ አደጋ መድረሱ ይታወቃል። አደጋው የተከሰተው በአንድ የቤተሰብ አባላት ላይ ናዳ መድረሱን ተከትሎ እነሱን ለማትረፍ የነፍስ አድን ስራ ለማከናወን ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ እንደሆነ የተገለጸ ሲሆን ዜናው እስከተጠናቀረበት ሰዓት 229 ሰዎች መሞታቸውንና 400 ሰዎች መፈናቀላቸውን የደቡብ ኢትዮጵያ ክልል የኮሚኒኬሽን ቢሮ አስታውቋል። እስካሁንም 10 ሰዎች ተርፈው መገኘታቸው ተገልጿል። ኢሰመኮ አደጋውን ተከትሎ በሰዎች ሕይወትና በመኖሪያዎቻቸው ላይ የደረሰውን ጉዳት በተመለከተ የሚደርሱት ሪፖርቶች በእጅጉ አሳሳቢ መሆናቸውን ዛሬ ባወጣው መግለጫ አስታውቋል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በአደጋው ሳቢያ ከመኖሪያ ቦታቸው ተፈናቅለው በጊዜያዊ መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንዲደረግላቸው ጥሪ አቅርበዋል። ኮሚሽኑ በመግለጫው አደጋው ያስከተለውን ሞትና ጉዳት የሚመጣጠን የምግብና መሰረታዊ የሰብአዊ ድጋፍ በአፋጣኝ ሊቀርብ እንደሚገባ ገልጿል። ለዚህም የሚመለከታቸው የፌዴራል መንግስት አካላትና ሀገራዊና ዓለም አቀፋዊ ድርጅቶች አፋጣኝ ርብርብ እንዲያደርጉ ጥሪውን አቅርበዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን በበኩሉ ትላንት ባወጣው መግለጫ ከክልሉ ተቋማት ጋር በመሆን በአደጋው ተጨማሪ የከፋ ጉዳት እንዳይደርስና ጉዳት ለደረሰባቸው ሰዎች የሰብአዊ ድጋፍ ለማድረግ እየተንቀሳቀሰ እንደሆነ ጠቁሟል። አክሎም የጤና ሚኒስቴርን ጨምሮ ከ7 የፌዴራል ተቋማት የተውጣጣ የባለሙያዎች ቡድን አደጋ ወደ ተከሰተበት ቦታ ዛሬ ማምራቱን ጠቁሟል። ለመጀመሪያ ዙር ለ500 ሰዎች የሚሆን የአልሚ ምግብና ምግብ ነክ ያልሆኑ ድጋፎች የማንቀሳቀስ ስራ እየተሰራ መሆኑን ጨምሮ ገልጿል። አደጋውን ተከትሎ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው ባሰፈሩት መልእክት ሀዘናቸውን ገልጸው የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑን ገልጸዋል። የማዕከላዊ ኢትዮጵያ ክልል ምክር ቤት መዚድ ራህመቱ የተባሉ ተወካይን ያለመከሰስ መብት አነሳ። ምክር ቤቱ መደበኛ ጉባኤውን በወልቂጤ ከተማ እያካሄደ የሚገኝ ሲሆን በስብሰባው ተወካዩ በሙስና ወንጀል በመጠርጠራቸው ያለመከሰስ መብታቸው እንደተነሳ መገለጹን የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ በፌስቡክ ገጹ አሳውቋል። የተነሱት ተወካይ በስልጤ ዞን የሁልባራግ ወረዳ ዋና አስተዳዳሪ ሆነው ማገልገላቸውን በሁልባራግ ወረዳ የፌስቡክ ገጽ የወጡ የተለያዩ ዜናዎች ያመለክታሉ።
በኔፓል መዲና ካታማንዱ ለበረራ ሊነሳ ያኮበኮበ አውሮፕላን በመከስከሱ 18 ሰዎች መሞታቸውን የከተማዋ ፖሊስ አስታወቀ። የአውሮፕላኑ አብራሪ ብቻ እየጋየ ከነበረ የአውሮፕላን ስብርባሪ ተርፎ መውጣት እንደቻለም ተገልጿል። የሳውሪያ አየር መንገድ የነበረው አውሮፕላኑ ሁለት የበረራ ሰራተኞችና 17 የአየር መንገዱን ሰራተኞች ይዞ ለመብረር ሲሞክር መከስከሱን የኔፓል ፖሊስ ቃል አቀባይ ዳምባዱር ካርኪ ለአዣንስ ፍራንስ ፕሬስ ተናግረዋል። የተረፈው አብራሪ የሕክምና ክትትል እያደረገ እንደሚገኝና አንድ የውጭ ሀገር ዜጋን ጨምሮ የተገኙት የ18ቱ ሟቾች አስከሬን ምርመራ እየተደረገባቸው መሆኑንም አክለዋል። የሲቪል አቪዬሽን ባለስልጣን አንድ የየመን ዜጋ ከሟቾቹ መካከል እንደሚገኝበት አስታውቋል። የባለስልጣኑ ሰራተኛ የሆኑት ጊያኔንድራ ቡል በረራው ለቴክኒክ ወይም ለጥገና ስራ ተብሎ የተካሄደ እንደነበር የተናገሩ ሲሆን ዝርዝር መረጃ ግን ከመስጠት መቆጠባቸውን ኤኤፍፒ ዘግቧል። አየር መንገዱ ባወጣው መግለጫ ደግሞ አውሮፕላኑ ለመብረር ካኮበኮበ ከጥቂት ጊዜ በኋላ ወደ ቀኝ መንገዱን በመሳት በምስራቅ በኩል ባለው መንደርደሪያ ወይም runway መከስከሱን ገልጿል። በኔፓል ወታደራዊ ተቋም የወጡ የአደጋው ፎቶዎች ተሳፋሪዎችን የያዘው የአውሮፕላኑ የመሀል ክፍል ወይም fuselage ተገንጥሎ በእሳት መንደዱን ያሳያሉ። አውሮፕላኑ ጠዋት 2 ሰዓት ከሩብ ላይ መከስከሱን ወታደራዊ ተቋሙ ያስታወቀ ሲሆን የፈጣን ምላሽ ቡድን ነፍስ አድን ስራ እንዲያከናውን መላኩንም አክሎ ገልጿል። አውሮፕላኑ ከካታማንዱ ተነስቶ የቱሪዝም መስህብ በሆነችው ፖካራ ከተማ እያቀና የነበረ ሲሆን ሳውሪ አየር መንገድ ያሉት የአውሮፕላን ስሪቶች በጠቅላላ ቦምባርዲር CRJ 200 ጀቶች እንደሆኑ በድረገጹ ያለው መረጃ ያመለክታል።